ሰላም ብያለሁ ውድ ተመልካቾች፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube channel የተለያዩ የኢኮኖሚ ጉዳዮች እንደምናነሳ ይታወቃል። እንግዲህ ዛሬም አዲሱ የደሞዝ ጭማሪ ይፋ ሆኗል በሚል አርዕስት መጥቻለሁ ማለት ነው። እንግዲህ ይሄን አዲሱን እርከን አንድ ሁለት ሶስት ቀን እያየነው ነበረ፣ ግን እርግጠኛ ስላልነበርን ሀሳብ ለመስጠት አልደፈርንም። አሁን relatively እንግዲህ በማጣራት የተሻለ የሚባለው ኤልያስ መሰረትን post ስላደረገው ስለ ዝርዝሩ እንድናወራ ፈልጌያለሁ ማለት ነው። እስኪ አብረን የምናየው ነው የሚሆነው። እንግዲህ ኤልያስ መሰረት ይህንን post አድርጓል። ስለዚህ already እውነት መሆኑ ታውቋል ማለት ነው። ከውስጥ አጣርቻለሁ ብሏል። ይህንን ደግሞ የቴሌግራም ቻናሉ ላይ post አድርጓል ማለት ነው። ስለዚህ እውነት ነው ማለት ነው የወጣው የነበረው። ስለዚህ ይህን ደብዳቤ የጻፈው የገንዘብ ሚኒስቴር ነው። በዋናነት የጻፈው ለጠቅላይ ሚኒስትር ጽሕፈት ቤት ሲሆን ግልባጭ ደግሞ ለሲቪል ሰርቪስ ኮሚሽን የተላከ ደብዳቤ ነው። እንግዲህ እዚህ ላይ ያለውን ደሞዝ ነው እዚህ ጋር የምናየው። እንግዲህ ከላይ እንደምናየው ደረጃ 1 ላይ ያሉ 1100 የሚከፈላቸው የመንግስት ሰራተኞች አዲሱ ደሞዛቸው 4760 እንደሆነ እና የተጨመረላቸው ያው ከ332% በላይ ማለትም 3660 አካባቢ ነው። ስለዚህ በድምሩ የመጀመሪያ ደሞዛቸው 1100 ነው። የተጨመረው ደግሞ 3660 ነው። ስለዚህ ሲደመር አዲስ ደሞዛቸው 4760 ይሆናል ማለት ነው። በ percent ደረጃ ደግሞ 332% ተጨምሮላቸዋል። ከዛ እየወረደ ሲሄድ ግን በጣም በሚገርም መንገድ ነው እየቀነሰ የሚሄደው። ስለዚህ መጨረሻ ላይ ነባር ደሞዛቸው 20,468 የነበሩ ሰዎች አዲሱ ደሞዛቸው 21,491 ነው። ስለዚህ ጭማሪውም 1023 ብር ብቻ ነው። ይሄም ደግሞ 5% አካባቢ ነው ማለት ነው። ስለዚህ ከ332% እስከ 5% ነው። ይሄ በጣም ብዙ የመንግስት ሰራተኞችን ያስቆጣ ነው ማለት ነው፣ እኔንም ጨምሮ። ምክንያቱም አሁን ካለው እንግዲህ ደብዳቤው ላይ ከላይ እንደምታዩት ደብዳቤው እንደሚገልጸው ከሆነ አገሪቷ ያደረገችውን የማክሮ ኢኮኖሚ ሪፎርም ተከትሎ የሚመጣውን የዋጋ ንረት ምክንያት የመንግስት ሰራተኛው እንዳይጎዳ እንግዲህ ለማድረግ ነው ይሄ የደሞዝ ጭማሪ የተደረገው። ግን የደሞዝ ጭማሪው ይህንን ከዚህ ያድናለሁ ያስጥላለሁ የሚለው ምንም አሳማኝ አይደለም ማለት ነው። ምናልባት የ World Bank ን የ poverty line ብንወስድ እንግዲህ poverty line ኑ አንድ ሰው በቀን ከ2.15 ዶላር በላይ ማግኘት አለበት። ከዛ በታች ከሆነ extreme poverty ላይ ነው አለ ብሎ ሪፖርት ያወጣው የ World Bank 22 ላይ ባወጣው ሪፖርት ማለት ነው። እንግዲህ ይሄንን ብትወስዱት ያው ከ1 እስከ 12ኛ ደረጃ ድረስ ያሉት የመንግስት ሰራተኞች ከአንደኛ ደሞዝ 1100 ጀምሮ እስከ 12ኛ 13ኛ ደረጃ ድረስ ብትሄዱ ለብቻቸው ቢኖሩ ራሱ extreme poverty ላይ ናቸው ማለት ነው። የመንግስት ሰራተኞች extreme poverty የሚባለው ላይ ናቸው። ምክንያቱም ከዚህ እንግዲህ በቀን 2.15 ዶላር ማለት አሁን የኢትዮጵያ ንግድ ባንክ ዶላር እየሸጠበት ባለው ምንዛሬ እንኳን ብትወስዱ ያው 118 አካባቢ ደርሷል። ስለዚህ ከ250 ብር በላይ ነው። ይህንን ደግሞ በወር ብታበዙት ከ7615 ብር በላይ ነው per month ማለት ነው። Per person በአንድ ሰው ለብቻው ነው የሚኖረው፣ አላገባም አልወለደም ብትሉ እስከ 12ኛ ድረስ ያሉት ማለትም በነባር ደሞዛቸው ማለት ነው። በአዲሱ ደሞዛቸው ደግሞ ምናልባት እስከ 10ኛ ድረስ ያሉት እስከ 7900 አካባቢ ድረስ የሚያገኙት extreme poverty ውስጥ ናቸው ማለት እንችላለን ማለት ነው። Extreme poverty ውስጥ ናቸው ማለት እንችላለን። ምናልባት ሁለት ልጅ ያላቸው ምናምን ካልን ሁሉም እዚህ ጋር እስከ መጨረሻው ደረጃ ድረስ በአዲሱ ደሞዛቸው 21,491 ብር አካባቢ ነው። እንግዲህ የመጨረሻው እርከን ላይ ያለው ደሞዝ 21,942 ነው። ስለዚህ የዓለም ባንክ ባስቀምጠው የምንሄድ ከሆነ ሁለት ልጆች አሉት እንደው ወይ ደግሞ ሁለት ልጆች አሏት ወይ ደግሞ ሁለት ልጆች አሉት እንበልና ወይ ባልየው ወይ ሚስትየው በራሱ ነው የሚተዳደረው ብለን assume እንኳን ብናረግ 7615 ሲባዛ በ3 ነው የምናደርገው ማለት ነው። እንግዲህ ይሄንን ስናደርገው መጨረሻ ላይ የመንግስት ሰራተኛ ደሞዝ ሆኖ መጨረሻ እርከን ላይ የሚያገኘው 21,491 ብር ማለት ነው። ከ extreme poverty ውስጥ እንዲወድቁ ነው የሚያደርጋቸው ማለት ነው። ስለዚህ ይህንን ያሳያል። ከዛ አንጻር ምናልባት source ኡን World Bank ላይ ማግኘት ይቻላል። ይሄንን እንግዲህ ከጥቂት ጊዜያት በፊት ፓርላማ ላይ በተወሰነ ደረጃም ቢሆን የመንግስት ሰራተኛውን ድምፅ ለማሰማት የሞከሩ ሰዎች ነበሩ። እንግዲህ ደፍረው ያልተወሩ ግን በትክክል ግን ያሉ ነገሮችን አንስተዋል። ለምሳሌ ብዙ ሰራተኞች የምሳ ሰዓት ላይ የምሳ መብያ ስለማይኖራቸው ቤተ እምነቶች አካባቢ እንደሚያሳልፉ፣ አንዳንዶች ደግሞ የቤት ኪራይ መክፈል ስላልቻሉ ማታ ከዘበኞች ተደብቀው ቢሮዎች አካባቢ እያደሩ እንደሆነ ተናግረዋል። ከዚህ ከተወሰነ ጊዜ በኋላ ደግሞ እንግዲህ ጠቅላይ ሚኒስትሩ በጣም በሚገርም ሁኔታ ነው ስለ ደሞዝ ጭማሪው ሲያወሩ የነበረው። አሁን ላይ ግን እንግዲህ ያየነው ጭማሪ of course በጣም ዝቅተኛ ለሚከፈላቸው ጠቅላይ ሚኒስትሩም እንዳሉ 300% አካባቢ ድረስ ተጨምሯል። ግን almost እነዛ ሰዎች በተለይ 1100 የሚከፈላቸው አሁን ላይ ብዙም የሉም፣ ጥቂት ናቸው። እነሱ ላይ የተጨመረው ጭማሪ ትክክል ነው። ወደታች ግን ሲወርድ በጣም extremely እየቀነሰ እየቀነሰ almost የሚጠፋበት ደረጃ ነው ያለው ማለት ነው። ቅድም እንዳልኳችሁ ቢያንስ ሁለት ልጆች ካሉት አንድ የመንግስት ሰራተኛ የመጨረሻው ተከፋይ ራሱ ቢሆን extreme poverty ላይ ነው ያለው ማለት ነው። Extreme የሆነ ድህነት ውስጥ ነው ያለው። ስለዚህ ከጭማሪው ይልቅ ጠቅላይ ሚኒስትሩ ያደረጉት ንግግር የዋጋ ንረትን የበለጠ እንዲጨምርና ህዝቡ በከፍተኛ ሁኔታ በተለይ ደግሞ የመንግስት ሰራተኛው እንዲጎዳ ያደረገ ነው ማለት ነው። ስለዚህ አሁን ምንድን ነው ያለው መፍትሄ ምንድን ነው? እንግዲህ እኔ እንደ ባለሙያ already መንግስት ይሄን ነው ማድረገው ብሎ ካለ ይሄ ነገር ውሸት ቢሆን ጥሩ ነው። እውነት ባይሆንና መንግስት አሁንም ቢያስብበት፣ አሁንም የህዝቡን ስሜት ለማዳመጥ ብሎ የለቀቀው ነገር ከሆነ አሁንም revise ቢያደርገው ጥሩ ነው። ካልሆነ ግን ዞሮ ዞሮ እንግዲህ በመንግስት ደሞዝ ብቻ አይደለምና የሰራተኛው ህይወት የሚቀየረው፣ ሌሎች አማራጮችንም አሁንም መንግስት ማየት ይኖርበታል። እንግዲህ የመጀመሪያው አማራጭ የሚሆነው ምንድን ነው? የመንግስት ሰራተኛ ግብር ተገቢ በሆነ መንገድ መቀነስ ነው። የመጀመሪያ ሊጠቀስ የሚችለው ይሄ ነው። እንግዲህ የኢትዮጵያ መንግስት ከ600 ብር ጀምሮ ነው ታክስ የሚያደርገው። ከ tax አሳስ principle ጋር ራሱ የሚጋጭ ነገር ነው። አንድ ሰው ታክስ መክፈል ያለበት መጀመሪያ basic need ኦቹን አሟልቶ ነው። እንግዲህ ሰው በ600 ብር በልቶ ጠጥቶ ለልጆቹ አልብሶ ትምህርት ቤት ከፍሎ የቤት ኪራይ ከፍሎ የሚኖርበት ብር አይደለም። ስለዚህ ቢያንስ የመነሻው በጣም በከፍተኛ ሁኔታ ማደግ አለበት። እንግዲህ ቅድም እንዳየነው የመጨረሻው አዲሱ ደሞዝ ራሱ ሁለት ልጆች ካሉት እና ባለቤቱ ራሱን ከቻለ ወይ ደግሞ ከቻለች still ከ extreme የሆነ poverty ውስጥ ነው የሚኖሩ። ስለዚህ እነዚህን ሰዎች ታክስ መቀበል ምንም meaning የሚሰጥ ነገር አይደለም። ስለዚህ በጣም significant በሆነ መንገድ ግብር የሚነሳበትን መንገድ፣ ታክስ የሚነሳበትን መንገድ፣ የገቢ ግብር ማለት ነው፣ እሱ መስተካከል አለበት፣ እሱ መቀነስ አለበት። ያ ከፍተኛ የሆነ ለውጥ ሊያመጣ ይችላል። ሁለተኛው የተለያዩ ድጎማዎችን ማድረግ ይኖርበታል። እንግዲህ ለምሳሌ የቤት አበልን መጨመር፣ አሁን ላይ የቤት ኪራይ ስንት እንደሆነ ይታወቃል። ስለዚህ የቤት አበልን መጨመር በተለይ በትልልቅ ከተማዎች ላይ ቤት የመንግስት ሰራተኛው ቤት ለመስራት በጣም አስቸጋሪ የሚሆንበት ቦታ ላይ የከተማውን የቤት ዋጋ ባገናዘበ መልኩ የቤት ኪራይ ድጎማ ማድረግ ይኖርበታል። የቤት አበልን መጨመር ይኖርበታል። ሌሎች አካባቢዎች ላይ ግን ክልሎች ላይ መሬት አለ። ስለዚህ ሰራተኛው የሚሰራበትን መንገድ ማመቻቸት ነው ያለበት መንግስት። ብድር የሚያገኝበትን መንገድ፣ መሬት የሚያገኝበትን መንገድ ማመቻቸትና እንዲሰራ ማድረግ ለመንግስትም ለመንግስት ሰራተኛውም ከፍተኛ የሆነ ጥቅም አለው ማለት ነው። ሌላው እንግዲህ ባንኮችና የልማት ተቋማት እንደሚያደርጉት ብዙዎች ባንኮች የመንግስትን ጨምሮ የልማት ተቋማትም እንደዚሁ ለምሳሌ እነ ቴሌን መጥቀስ እንችላለን። የትራንስፖርት ድጎማ ያደርጋሉ። እንግዲህ አሁን ትልቁ ወጪ ደግሞ ያለው ትራንስፖርት ነው፣ እንቅስቃሴ ነው። ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ በቀን ውስጥ የሚወጣው ብር በጣም ከፍተኛ ነው። ምናልባት መንግስት ለዝቅተኛ ደሞዝ ተከፋዮች ያስቀመጠው ለትራንስፖርትም የማይበቃ ነው ስናየው ማለት ነው። ስለዚህ እሱን ማስተካከል ያስፈልጋል። ሌላ ስለ minimum wage ሲወራ ነበረ፣ መነሻ ደሞዝ እንግዲህ አሁን ድጋሜ እንደገና ሊሻሻል ነው አልገባኝም። አብሮ ይሄ ነገር መታየት ነበረበት። ይሄ ደሞዝ ማሻሻያ ሲመጣ የመንግስት minimum wage መነሻ ደሞዝም አብሮ አሁንም መታየት ነበረበት። እሱ እንግዲህ ዝም ብሎ የደሞዝ ማሻሻያ ብቻ ነው እንጂ ስለ minimum wage ህግ የወጣ ነገር አላየንም። ስለዚህ ትራንስፖርት አበልም መመቻቸት አለበት። እነዚህ ነገሮች ቢደረጉ ቢያንስ of course ይሄ አዲስ ወጣ የተባለው እንግዲህ የደሞዝ ማሻሻያ የሰሩት ሰዎች ምን አይነት ሰዎች እንደሆኑ አላቅም። ከገበያ እቃ ይገዛሉ ወይ? ምንም እውቀቱ የለኝም፣ አይመስለኝም። ግን ገበያውን የሚያውቁት አይመስሉም። ወይ ደግሞ አመቱን ሙሉ አበል ላይ ያሉ ሰዎች ናቸው። በደሞዝ ሳይሆን በአበል የሚኖሩ ሰዎች ሊሆኑ ይችላሉ። ወይ ደግሞ ባለሙያዎች ላይሆኑ ይችላሉ። የእኔ ግምት ነው ይሄ። ወይ ደግሞ ባለሙያዎች ሆነው ገበያ ከወጡ በጣም ረጅም ጊዜ የሆናቸው ሊሆኑም ይችላሉ። So እነዚህ ሰዎች እንግዲህ ይሄን ነገር ሰርተዋል። ፓርላማው ይሄን አጽድቆ ወደ መሬት ከመስከረም 1 ጀምሮ የሚወርድ ከሆነ በተጨማሪነት የመንግስት ሰራተኛውን ኑሮ ለመደገፍ አሁን የጠቀስኳቸው ነገሮች ቢታሰቡበት መልካም ነው ለማለት እወዳለሁ። እንግዲህ በአጠቃላይ በዚህ መንገድ ነው ያየሁት። ይሄ emoji ይገልጸዋል፣ ስለ ደሞዙ ጭማሪ ይሄ emoji ይገልጸዋል ብዬ አስባለሁ። ቻናሉ Economics and Mathematics by ሀብታሙ ነው። Like ማድረግ፣ share ማድረግ፣ subscribe ማድረግ እንዳይረሳ። Thank you።